ትፈልጊያለሽ አይደል? ስለዚህ ከመሰረታዊ ነገር እንጀምር።
እሺ።
ይህንን እዛ የአሜሪካ ትምህርት ቤት እንዳላስተማሩሽ እርግጠኛ ነኝ። በደንብ መማር አለብሽ።
ይህንን ስራ ስላሰራሽኝ የምትጎጂኝ መስሎሽ ነበር? በጣም ተሳስተሻል። ከዚህ የባሰ ቦታ ኖሬያለሁ።
ሱጁንግ እባላለሁ።
እባክሽ ተቀመጪና እናውራ። በጣም የሚገርም ነው። ከዚህ በፊት ስለ አረንጓዴ ስፍራ ሰምቼ አላውቅም።
ምናልባት ትናንሽ የአካባቢ ጥበቃ ድርጅቶች በቅርቡ ያቋቋሙት ስለሆነ ይሆናል።
እና ያገኘነውን ፍቃድ ለማሰረዝ የተቃውሞ ትዕዛዝ ታስገቡ ነው ማለት ነው?
አሁን እየሰራችሁበት ያለው የቤካክ ፈረስ መዝናኛ ክበብ በእርግጠኝነትም በአካባቢው ያሉትን ቦታዎች መጉዳቱ የማይቀር ነገር ነው። ስለዚህ ያዘጋጀሁትን መረጃዎች እንዳሳይሽ ፍቀጂልኝ። በጣም ይቅርታ።
ስለዚህ የቢሮዬን አካባቢ በመጉዳት እየጀመራችሁት ነው?
የመቃወም ትዕዛዝ ወደ ቢሮ ከማስገባቴ በፊት ግንባታው እንዲቆም የቃል ፈቃድ መጠየቅ አለብኝ። ትንሽ እግርሽን ከፍ ልታደርጊልኝ ትችያለሽ? ኡፍ! በፈጣሪ ወይዘሪት ዶኪንግ ሙሉ በሙሉ ምላሽ ባትሰጠንስ? አትሰማንም አይደል?
እኔ የምለው ቆይ፣ አንቺ ግን እንዴት እንደዚህ አይነት ስህተት ትሳሳቻለሽ?
ኡፋ! ከጠዋት ጀምሮ ጥሩ ቀን እንደማይሆን ታውቆኛል። ደግሞ ካልሲን ብቀይር ይሻለኝ ነበር። አይ ጭራሽ የተቀደደው እየሰፋ ነው። እድሌን ሙሉ ነው ያጣመመው።
ጄዩንግ እንዴት ሆናችሁ?
ሰላም አባዬ፣ እንዴት ነህ?
ሰላም ጄዩንግ። መንታ ወንድምህን ተዋወቀው እንዴ?
አይቼው ነበር ግን እሱ አልነበረም። ምንም እኔን አይመስልም።
ኧረ
ስለሚበርድ ወደ ውስጥ ብንገባስ?
ጠበቃ አይደለህም እንዴ? በምን ምክንያት እንዴት አንድን ሰው ማግኘት ይከብድሃል ነው ወይስ እየፈለግከው አይደለም?
የጠፋ ሕፃናት ማቆያዎች፣ ወላጅ አልባ ማዕከላትና ፖሊስ ጣቢያን ፈልጌዋለሁ፣ ግን በፍጹም ላገኘው አልቻልኩም።
እና ታዲያ ሞቷል ማለት ነው? ለዚህ ነው ፈልገህ ልታገኘው ያልቻልከው አይደለም?
አባዬ ተረጋጋ፣ በሕይወትማ አለ እና ደግሞ አገኘዋለሁ። እኔም ብሆን የጁንግን ወንድም እንድታገኝ እረዳሃለሁ።
ሱጁግ ካልሲሽ ላይ ቀዳዳ እያለማ ጭራሽ አታገኙ።
አባዬ ደግሞ እንዴ አዲስ ካልሲ እኮ መቀየር እችላለሁ። ሻይ አፈላለሁ። በቃ ወደ ቤት እንግባ።
እሺ እሺ።
ሁሉንም የፈረስ ማቆያዎች አጸዳቻቸው?
አዎ እመቤት፣ ልጅቷ ጥሩ ስራ ነው የሰራችው። ውስጡ ሁሉ በጣም ነው የጸዳው። ከሌሎች አጽጂዎች ትሻላለች።
እሺ በቃ ጥሩ ሰርተሃል።
እመቤት፣ ለትምህርቱ በጣም አመሰግናለሁ።
ስሚ እንዳያ፣ ይህንን ነገር በትንሽ ቀናት ብቻ የምትማሪው አይደለም።
አንቺ እስከሚመችሽ ጊዜ ድረስ የሚቻለኝን ሁሉ ለማድረግ እሞክራለሁ። የፈረሶቹን ማደሪያ ከማጽዳት ውጪ ሌላ ተጨማሪ የምሰራው ነገር አለ?
እሱ አያሳስብሽ።
ገና ብዙ ማስተምርሽ ነገር አለ።
ሀሪዩ፣ እስካሁን ምንም ነገር እኮ አልቀመስክም። መብላት አለብህ። እኔ እዚህ እሆናለሁ። አንተ ትንሽ እረፍት አድርግ።
እሺ። አንሺምም አሁን ትመጣለች። መኪናህን አውሰኝ።
ቆይ ወዴት ልትሄድ ነው?
ቁልፍህን ስጠኝ።
አንሺም ስትመጣ እኔ ራሴ ወስድሃለሁ።
ስጠኝ።
እንዳትደውልልኝ ብያል ነበር።
አንቺ ትውጪያለሽ ወይስ እኔ ልግባ?
ብዙ ስራ አለብኝ። በቃ በኋላ እናወራለን። ቻው።
ይሄ የመጨረሻ ጊዜ ነው። ለመጨረሻ ጊዜ ውጪ።
ቆይ ወዴት ነው የምንሄደው? እያገትከኝ ነው እንዴ? ምን እያሰብክ ነው? ምን እየሰራህ ነው? ለምንድን ነው እዚህ ያመጣኸኝ? አቁመው! መኪናውን አቁመው! አቁመው!
ውጪ! ውጪ!
ልታስፈራራኝ እየሞከርክ ነው?
አሁን ያለኝ አማራጭ ይህንን መሬት መቆፈር ብቻ ነው። ድሮ ወደማውቃት ዳህያ እንድትመለሺ። ለዛ ነው ይህንን ብቻ ማድረግ ነው ያለብኝ። የምለውን ነገር ለማዳመጥ በጭራሽ አትፈልጊም። በዚህ ነገር አንቺን ማስመለስ የሚቻል ከሆነ ይህንን ተራራ በሙሉ ቆፍረዋለሁ።
እና አሁን እያልክ ያለኸው ከዓመታት በፊት ለሰራሁት ነገር እጄን ሰጥቼ ወደ ድሮ ህይወታችን እንመለስ ነው? አይሆንም። በፍጹም ይሄን ማድረግ አልችልም።
ከዚህ የተለየ ህይወት መኖር የምትችይ ይመስልሻል? የዛን ያንን ሬሳ እዚህ ስንቀብር ነው እኔና አንቺም አብረን እዚህ የተቀበር ነው። ይሄ ታዲያ እንዴት አይገባሽም?
በቃ እኔንም የዛን ቀን እንደቀበርከኝ ቁጠረው። እኔንም እንደ ሞትኩ አድርገህ አስበው። አሁን በራሴ መንገድ መሄድ አለብኝ። ስለዚህ እባክህ እንዳታስቆመኝ።
ለመጨረሻ ጊዜ ልጠይቅሽ፣ ወደ ድሮ ማንነትሽ ተመለሺ። ተመለሺና የኢምቢዩል እናት ሁኚ። እኔ ለአንቺ እንደማልሆን አውቃለሁ፣ ግን አንቺ የኢምቢዩል እናት መሆንሽ ከራሱ ከፈጣሪ የተሰጠሽ ነገር ነው። ምንም ቢሆን ይህንን ደግሞ መካድ አትችይም። ስለዚህ ተመልሰሽ እናቷ ሁኚ።
አታድርገው እባክህን፣ ተው ብዬሃለሁ።
ለምን አቆማለሁ? ለምን አቆማለሁ? ደሃያ ደሃያ፣ ደሃያ፣
종이 또 하루가 저물어 이렇게 살고 아무것도 할 수가 없어. 추억만이 시간이 흘러 다시 살아
ጁዳያ ጁዳያ ዳያ ዳያ፣
좋을 텐데
እባክሽ ተመለሺ። ዳያ ዳያ፣ ተመለሺ።
내 기억
ዳያ።
가슴에 내 추억이 너를 놓지 못해. 하루 또 하루 너와 수 있다면 내 사랑아.
ሄሎ ዳያ፣ የት ነው ያለሽው? ሄሎ።
በጣም ይቅርታ። አሁን ወደ አንተ ተመልሼ መምጣት አልችልም። በጣም ይቅርታ አድርግልኝ። ምንም ብታደርግልኝም እንኳን አታስቆመኝ። አሪዮ እባክህ ይቅርታ አድርግልኝ። እባክህን ተወኝ። እባክህን አሁን ተወኝ። አሪዮ በጣም ይቅርታ፣ በጣም በጣም ይቅርታ። ሄሎ፣ ወዬ ዱሃን፣ ደርሻለሁ። መንገድ ላይ ነኝ። ይቅርታ፣ በቃ ደርሻለሁ። ይቅርታ።
መንገድ ተዘጋግቶ ነው ያረፈድኩት። በጣም ይቅርታ። እንዴት አመሻችሁ?
እንዴት ነሽ? አሁን እራት እንብላ። ዶኪዮንግ ግን የት ናት?
እህቴ ትንሽ አየር ልውሰድ ብላ ወጥታ ነው።
ዳህያማ ሲርብ ምግብ የበለጠ እንደሚጣፍጥ በደንብ የምታውቅ ይመስለኛል አይደል? እርቦኛል። ኑ እንሂድ በቃ። ና በል ተነስ።
እሺ፣ ሁላችሁም ተነሱ፣ ተነሱ።
ይቅርታ አረፈድኩኝ አይደል?
ችግር የለውም፣ ችግር የለውም። አሁን እንሂድ።
መጀመሪያ እጄ ልታጠብ።
እዛ ጋር ነው።
እሺ።
አሁን መብላት እንችላለን።
ትክክለኛው ምርጫ ባይሆንም እንኳን ይህንን መቼም አልጸጸትበትም። ለማምለጫ የሚሆን የመጨረሻው ዕድሌ ነው።
ይሄ አንተ ነህ፣ እቺ ደግሞ እኔ ነኝ። ሁለቱም አንተ ጋር ይሁን። እንደዛ ከሆነ አንድ ላይ ሆነናል።
ልታገኝኝ ፈልገሽ ነበር እንዴ?
አዎ ጁዳያ፣ በድርጅቱ ዋና መሪ ወደ አስተዳዳሪነት የስራ እድገት አግኝተሻል።
በጣም አመሰግናለሁ። ጠንክሬ እሰራለሁ።
ብዙ ባትደሰቺ መልካም ነው። ስራሽ በፍጹም ቀላል አይሆንም። እነዚህም በሙሉ ያዢና ተከተይኝ። እኔ የምልሽ ትናንት ማታ።
አቤት እመቤት።
ትናንትና ቤት ለነበረው የራት ፕሮግራም ለምን አረፈድሽ?
ይቅርታ አድርጊልኝ።
የሄድሽበት ቦታ ነበር?
ምን?
ጫማሽ ጭቃ በጭቃ ሆኖ ነበር። ሲዩል ከተማ ውስጥ ጭቃ የሆነ ቦታ የት ነው?
የትምህርት ቤቱን ኳስ ሜዳ በእግሬ ስላቋረጥኩ ነው።
ሰላም እመቤት ቤክ።
አቶ ኪም፣ ዳህያ ትባላለች። ከዚህ በኋላ እዚህ ቦታ ላይ የምትሰራ ይሆናል።
ሰላም፣ ስራችንን መጀመር እንችላለን።
ጁዳሂ እባላለሁ። ስላገኘሁህ ደስ ብሎኛል።
የአካባቢ ጥበቃ ድርጅቱ ትኩረት የሰጠው ቦታ የትኛው ነው?
ይሄኛው አካባቢ ነው። ማደሪያ ቤቶች የሚሰሩበት ቢዩል የተባለ ቦታ ላይ ይሆናል። እነሱ እንድናሳድገው አይፈልጉም። ተራራዎቹ እንዳሉ እንዲቆዩ ነው የሚፈልጉት።
ነገር ግን ይመስለኛል ጥሩ እይታ ከፈለግን ደግሞ ክፍሎቹን ፊታችን ወደ ምስራቅ ማዞር አለብን መሰለኝ።
አዎ እመቤት ቤክ፣ እቅዳችን እንዳለን ቀጥል። ቁፋሮውንም እንጀምራለን።
አላወኩም፣ ግን የትኛው ተራራ ነው?
ያኛው የመብራት ማማ አይታይሽም? ከጀርባው ትንሽ ተራራ አለ። እሱ ነው።
ጁዳያ፣ አንቺ ብትሆኚ ምን ታደርጊያለሽ? ተራራውን ትቆፍሪዋለሽ ወይስ የአካባቢ ጥበቃ ሰራተኞች የሚሉትን ትሰሚያለሽ? በዚህ ላይ ምንም ሀሳብ የለሽም? ምን ሆነሽ ነው እንደዚህ ሆንሽው? አቶ ኪም እባክህ በእቅዳችን መሰረት ቀጥል። የመሬት ቁፋሮን አሁኑኑ ጀምር። እባክህ በእቅዳችን መሰረት ቀጥል። የመሬት ቁፋሮን አሁኑኑ ጀምር።
ዳያ፣ ዳያ፣ ተነሺ! ዳያ ተነሺ እባክሽን።
ለምንድን ነው እንደዚህ እስኪደክምሽ የምትሰሪው? ስራ ላይ በጣም የከበደሽ ነገር ካለ ንገሪኝ። ብቻሽን አትስሪው እሺ? እባክሽን አሁን ለመተኛት ሞክሪ። እኔ ውጭ እሆናለሁ። ዓይንሽን ጨፍኚ። እኔ ነኝ እህቴ። ምንም ስራ ካልሰራች እንዴት ነው ራሷን የምትስተው? እሷን ተክቶ ወደ ግንባታው ስፍራ የምትወስጂው ሌላ ሰው የለም? እንደውም መተሽ ልጠይቃት ይገባል እኮ በጣም ታማለች። ለማንኛውም ግን ይኸውልሽ እባክሽ እንዳያን ከባድ ስራ አታሰሪያት። ደህና ሁኚ።
ዶሃን፣ ዶሃን፣
እንዴ!
ሄይ ሄይ ሄይ!
ሁሉም ፈረሶቼ በጣም ጤነኞች ናቸው።
ባህሪያቸው ጥሩ መሆኑ የበለጠ አስፈላጊ ነው። የፈረስ ጋጣ ለመክፈት ብዙ ፈረስ ያስፈልገኛል።
የእውነትሽን ነው? የፈለግሽውን ምረጪና እኛ በደንብ እንዲሰለጥኑ እናደርጋለን።
ጠቆር ያለውን ዘረ መልካም ፈረስ መሞከር እችላለሁ?
ይቻላል። ግን እንዴት አወቅሽ? ሳንቾ በጣም የሚገርም ባህሪ ነው ያለው። አደራ ተጠንቀቂ። ነግሬሻለሁ። እንግዲህ በደንብ ተጠንቀቂ። እሺ ኤክስዊ፣
እዚሁ አንድ ዙር እሄዳለሁ።
ግን እኮ ከእርሻው መውጣት የለበትም።
ተው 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 ተው!
ተው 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 ተው፣ በቃ ተው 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 ተው
ተው ተው ተው ተው።
ደህና ነሽ አይደል?
አዎ ልክ ነህ። እድሜ ላንተ። አመሰግናለሁ።
አንዴ ቆይ። በጣም አሞት መሆን አለበት። መጋለብ ያለብሽ አይመስለኝም። እየጎተትሽ ውሰጂው። ህመም ላይ ስለሆነ ማስቸገሩ አይቀርም። እርሻ ውስጥ ቢሆንም ምንም አይሆንም ነበር። እዚህ አስፋልት ላይ ግን ከባድ ነው። አዲስ ጫማም የሚያስፈልገው ይመስለኛል። ከቻልሽ ደግሞ ቀይሪለት።
አመሰግናለሁ።
እመቤት፣ ቤክ ገና ቢሮ አልገባችም።
አውቃለሁ። እባክሽ የፈረስ ጋጣው እንዳይሰራ የሚቃወመውን አካል ስልክ ቁጥር ልትሰጪኝ ትችያለሽ? ጉዳዩ መፍታት ስላለብን ነው።
እሺ፣ ስልካቸው ያለበት ካርድ ያለኝ ይመስለኛል። ትንሽ ታገሽኝ።
በመጀመሪያ እኔና አንቺ እዚህ መገናኘታችን ሚስጥር እንዲሆን እፈልጋለሁ። ድርጅቱ ካወቀ ትልቅ ችግር ውስጥ ልገባ እችላለሁ። ያው ትረጅኛለሽ።
በሚገባ እንጂ። እንደዚህ አይነት ጠቃሚ መረጃ የሚሰጡ ሰዎች መጠበቅ አለባቸው። ግን አንድ ነገር ልጠይቅሽ እችላለሁ? አደጋ ውስጥ እንደምትገቢ እያወቅሽ እኔን ለማግኘት ወደዚህ የመጣሽበት ምክንያት ምንድን ነው?
ያው እኔም የቢዮል ተራራ እንዲጠፋ ስለማልፈልግ ነው። አካባቢያችንን መጠበቅ አለብን።
አዎ አዎ።
ኢላማ ማድረግ ያለባችሁ የድርጅቱን ዋና አስተዳዳሪ ነው። እሱ ግንባታውን ለማስቆም ብቸኛ መንገድ ነው።
ግን የከተማ መዝናኛ ስፍራዎች የግንባታ ኃላፊ የቤክ ዶኪዩንግ አይደለች እንዴ?
ቤክ ዶኪዩንግ በጭራሽ ግንባታውን አታስቆመው።
ግን ቆይ እንዴት ነው የድርጅቱ ዋና ቤክ ቻንግ ሃጋን ኢላማ ማድረግ የምንችለው?
እንዴት እንደምታደርጊው እኔ እነግርሻለሁ።
አቶ ያንግ ጠቁሞኝ ነበር የመጣሁት።
አዝናለሁ፣ ግን በአሁን ሰዓት ለአንተ የሚሆን ቦታ የለም።
የፈረስ መጋለቢያው ሜዳ ወይም ማደሪያቸው ላይ መስራት እችላለሁ።
በጣም አዝናለሁ ሀሪዩን፣ ግን አሁንም ለአንተ የሚሆን ምንም አይነት ቦታ የለንም። ከሲኦል ድረስ እንደመጣ አውቃለሁ፣ ግን ይቅርታ።
እሺ በቃ ደህና ሁን።
ደህና ሁን። ይቅርታ። እሺ እመቤት፣ ምን አይነት ውል እንዲኖር ነው የምትፈልጊው?
ለአሁኑ 5 ፈረሶች ብቻ ገዛለሁ። ለተቀሩ አዳዲስ ፈረሶች ሲመጡ ደውልልኝ። እሺ?
ይቻላል።
አንድ ያቆምልኝ። ቅድም ላደረክልኝ ነገር አመሰግናለሁ። እስከ ባቡር መያዣው ድረስ ልሸኝህ?
አይ አመሰግናለሁ እመቤት።
ወሬያችሁን ለመስማት ፈልጌ እንኳን አልነበረ፣ ግን ቢሮ ስታወሩ ሰምቻችሁ ነበር። አሁን ላይ አንተ ስራ እየፈለክ ነው ያለኸው አይደል?
አዎ።
ይኸውልህ ሞንትቤል የፈረሶች ጋጣ ሄደ አቶ ሰንቁሳንን አናግረው። ሰው እየቀጠሩ እንደሆነ ሰምቻለሁ።
እሺ።
አሁን መሄድ እንችላለን።
ለሲዩል ቅርብ ስለሆነ ጥሩ ነው የሚሆንልኝ። ቤት መቀየርም አያስፈልገንም።
ስራ አገኘክ?
አዎ።
በጣም ደስ ይላል። ፈጣሪ የተመሰገነ ይሁን። ደስ ይላል። ርቀት እሄዳለሁ ብዬ ፈርቼ ነበረ።
ጥሩ የሆነልን ይመስለኛል።
አባዬ ይሄን እየውማ ለማዬ ነው ደብዳቤ ጻፍኩላት። አሁን ወደ አሜሪካ ልልከው ነው።
ቆንጆ የሆነ ደብዳቤ ነው የጻፍሽላት የኔ።
አባዬ ሄደን የፖስታ ሳጥን ውስጥ እናስገባው።
አምላኬ ሆይ።
አባዬ ተነስ፣ ቶሎ ብለን የፖስታ ሳጥን ውስጥ መክተት አለብን።
እሺ በቃ እንሂድ።
ውዷ ደብዳቤ በሰላም አሜሪካ ድረሺ።
እናመሰግናለን። እንኳን ደህና መጣችሁ።
ሰላም ሰላም፣ እንኳን ደህና መጣችሁ።
እናመሰግናለን።
እንኳን ደህና መጣሽ።
እባካችሁ ወደ ውስጥ ግቡ።
ሰላም፣ እንዴት ነህ? እንኳን ደህና መጣ። እባክህን ግባ ግባ።
አመሰግናለሁ። እሷ መግባት ትችላለች። እሺ።
ስለመጣችሁ አመሰግናለሁ። እባካችሁ ወደ ውስጥ ግቡ። በጣም አመሰግናለሁ። አመሰግናለሁ።
ሁሉም ሰው በየጊዜው የተለያዩ አዳዲስ ፈተናዎች ይገጥሙታል። እናም ሁላችሁም እዚህ ቦታ የደረሳችሁት ለማሸነፍ የምትችሉትን ስላደረጋችሁ እንደሆነ በሚገባ አምናለሁ። በእርግጥ በዚህ ስላሳለፋችሁት እናንተ አሸናፊ ሆናችኋል። ግን ከአሸናፊነትም የበለጠ አንድ ነገር አለ። ሁሉም አይነት ውድድር ጥሩ መንፈስ ሊኖረው ይገባል። ጥሩ መንፈሳችሁን ካጣችሁ ከመሸነፍ በላይ ነው። እውነቴን ነው። ዓላማን ለማሳካት ሕገ ወጥ ተግባር መፈጸም የለብንም። ዝቅተኛ ደረጃ ላይ ያለውንም የማኅበረሰቡን ስሜት መጠበቅ አለብን። እንግዲህ በአንድነት መኖር የምንችልበትን ማኅበረሰብ መፍጠር አለብን። ልበ ቅን መሆን አለብን። እኔም ብሆን ድርጅቴን ሳስተዳድር በዋነኝነት ትኩረት የምሰጠው ነገር ይሄንን ነው። በጥሩ መንፈስ የተሞላ አስተዳደር ለሁሉም። አመሰግናለሁ። አመሰግናለሁ።
ክቡር አስተዳዳሪ፣ ቆይ አንዴ ጥያቄ አለኝ።
ይቅርታ ግን ምንም አይነት ጥያቄ አናስተናግድም።
ትናንሽ እንስሳቶችን መግደል የዚህ በጥሩ መንፈስ የተሞላ አስተዳደር አንድ አካል ነው እንዴ? የፈረስ ጋጣ ለመገንባት የእነሱ መኖሪያ እያጠፋችሁ ነው ያላችሁት። ጉዳትን መቀነስና ሁላችንም በአንድነት መኖር የምንችልበትን ማህበረሰብ መፍጠር ያሰባችሁት እንዴት እንደሆነ ማወቅ እፈልጋለሁ። እባክዎትን ይመልሱልኝ። እስኪ ንገሩኝ አቶ ቤካክ፣ የአካባቢውን ደህንነት በማፍረስ መሪ ድርጅት የሆነ አይመስልህም? እስኪ ንገረኝ።
ይኸውልሽ ስላነሳሻቸው እንስሳት ሌላ ጊዜ መነጋገር እንችላለን። እንግዲህ ይኸውላችሁ እዚህ የተገኙት ታዳሚዎች በሙሉ ጊዜያቸውን አጣበው ነው የመጡት። ይልቅ ኑ ፎቶ እንነሳ። ኑ ኑ ወደዚህ።
እባካችሁን አንዴ ወደ መድረኩ።
ምንድን ነው ያደረግሽው? ኩራን በማበላሸት የምታገኙ ነገር ያለ መስሎሽ ነው? እኛን በእንደዚህ አይነት አሳፋሪ ነገር ማዋረድሽ የሚሳካልሽ ነው የሚመስልሽ?
ይኸውልሽ እመቤት፣ ምንም ይሁን ምን ይህንን ግንባታ እኔ አስቆመዋለሁ። እናም ቢውል ተራራን ማስጠበቂያ አይቀርም።
ልታገኘኝ ፈልገሽ ነበር እመቤት?
አልገባኝም። እቺ ሴት እንዴት ነው ወደ ዝግጅቱ መግባት የቻለችው? መግቢያ ትኬት ሊደርሳት አይችልም።
ጁዳያ ናት እኮ።
ወደ ዝግጅቱ እንድትገባ ያደረገቻት እሷ ናት።
ምን?
ቢወል ተራራ ላይ ምቹ የሆነ ማዕከል በመስራት ለመንግስት በመለገስ ሁኔታውን ማርገብ ይቻላል።
እሺ፣ ታዲያ እቅዱን መቼ ማየት እችላለሁ?
አሁኑኑ ሁሉንም በደንብ ማየት ትችላለህ።